ሁሉን ትዳር እግዚአብሔር ያጣመረው ነው ወይ?
እግዚአብሔር ከአውሬ ጋር አያጣምርም ሲጀመር፣ እግዚአብሔር ማለት ነው አውሬን አያጣምርም።
ገና በልጅነቷ ሕፃን እያለች ተቆርጧል።
ኢየሱስን ያልሆነ ወንድ ታዲያ ሰይጣን አግብቼ እንዴት ነው እኔ ቤተክርስቲያን መሆነው እንዴ?
አትፍቷት። ለምን በዛ ሰዓት ለሴቶች መብት የሚቆም ነገር የለም።
ሰርታ መብላት አቅም የለም።
አትችልም፣
አፍቅሬ ወድጄ ተንከባክቤ ያሳደግኳትን ልጅ እሱ በንግግሩ የሚያቆረቁዛት ጭራሽ ማ ምትማ I am the one who goes እና bring my
አንቺ መሄድ አይጠበቅብሽም።
አሁን ይገለጥ።
ሰላም ጤና ይስጥልን። እንዴት ናችሁ? የፍቅርና ሳምሪ ቤተሰቦች፣ ዛሬ እንግዲህ በልዩ ፕሮግራም ወደ እናንተ ቀርበናል። ይህ ፕሮግራማችን ሁሉንም የሚያሳትፍ የሁሉንም ሀሳብ የሚያሳትፍ ሀሳብ ነው። በዚህ ሰዓት የምንመካከረው እኔና ሳምሪ ነን፣ እንዲሁም ጆቪ አለች። በዚህ ጉዳይ በተለይ በተለያዩ አይነት ርዕሰ ጉዳዮች የራሳችንን opinion እና የተሰማንን ነው ብለን የምናስበውን ነው reflect የምናደርገው እንጂ 100% ይሄ ትክክል ነው የሚል ሀሳብ እንዳልሆነ በዚህ አጋጣሚ እንድትረዱ ፈልጋለሁ። ነገር ግን በብዛት መሆን አለበት ብለን የምናስበው እንደ ሰው የራሳችንን ሀሳብ ልናካፍል መተናል። እኔ የምልሽ ማለት በጣም ብዙ ሰዎች ትዳርን በተመለከተ አንድ የሚያነሱት ነገር አለ። እንግዲህ መጽሐፍ ቅዱስ ላይ በግልጽ ተቀምጧል። በእርግጥ ግን contextually ትክክል ነው ወይ የሚል ጥያቄ ነው። ሰዎች understand ያደረጉበት መንገድ፣ ሰዎች የሚተረጉሙበት መንገድ፣ መተርጎም ብቻ አይደለም፣ ሀሳባቸውን እንደዚህ ነው በቃ ብለው የሚናገሩበት መንገድ እና ሁሉን ትዳር እግዚአብሔር ያጣመረው ነው ወይ? ለምሳሌ በጣም ብዙ ጥያቄ ስላለኝ ነው። አንቺ ሀሳብሽን ተናገሪና በዚህ ላይ እንነጋገራለን።
በተለይ ከሴቶች አንጻር ነው ይሄ ነገር የሚበዛውና ሴቶች ላይ ይበረታል። ይሄ ለሴቶች ይበረታል፣ ሴቶች ላይ ይበረታል። ይሄ በእግዚአብሔር ማሳበብ የሚባለው ነገር ለሴቶች ይበረታል።
በብዛት
በእምነት ዙሪያ የታወቀ ነው። ይሄ ታሪክ የሚያውቀው ነው። እምነትን አስመልክቶ እምነት የሴትን ልጅ መጨፍለቂያ ይደረጋል። እስካሁንም አለ። አሁን እየተሻሻለ ቢመጣ በጣም እግዚአብሔር ካላሰበው ተቃራኒ ለሴት ልጅ እግዚአብሔርን በመጠቀም በጣም ብዙ አድሎ ደርሶባታል። ከዛ ውስጥ አንዱ ትዳር በትዳር ዙሪያ ያለው ነው። እንዳልከው ነው። አሁን ትላንትና የተለቀቀው ላይ ኬክ ፊቷን አበላሽቷት ከ respect አንጻር ስላላከበራት ፈታችው። እንዲሁም ደግሞ abuse በመደረግ በመደብደብ እንደዚህ አይነት በጣም ብዙ ነገር እየሆነ ብዙ ጊዜ የምንሰማው ትዳር እግዚአብሔር ስለመሰረተው በቃ ችላው ትኖር አይነት ነገር ነው የሚታየው። ችላው ትኖር፣ እግዚአብሔር ነው ትዳርን ያጣመረው አለ አይደለ? በቃ ያ ነው። እኔ ደግሞ ምለው እግዚአብሔር ከአውሬ ጋር አያጣምርም ሲጀመር፣ እግዚአብሔር ማለት ነው አውሬን አያጣምርም። አስበዋል እንትና ይህንን የሚደበድባትን ሰው ታግባ ብሎ ሲያጣምርህ አላምንም እኔ በዛ።
ለምሳሌ አንዲት ሴት በ14 ዓመቷ ተጠለፈች። ተጠልፋ ትምህርቷን እየተማረች በጣም ጎበዝ ናት፣ genius ናት። Genius ባትሆንም ጎበዝ ባትሆንም የራሷ life አላት አይደል? Purpose አላት። የምትደርስበት ርቀት አለ፣ መድረስ የምትፈልግበት ከፍታ አለ። So እዛ መድረስ ትፈልጋለች፣ ማደግ ትፈልጋለች፣ የሆነ ቦታ መሆን ትፈልጋለች። ያንን እየፈለገች ግን ምን ይደረጋል? ተጠልፋለች። ከመጠለፏ የተነሳ ምን ሆኗል? Destiny ዋ፣ purpose ዋ፣ life ዋ፣ vision ኗ የኔ የምትለው ነገር ከሷ ምን ሆነ? ተወስዷል። ገና በልጅነቷ ሕፃን እያለች ተቆርጧል። ስለዚህ መድረስ እፈልጋለሁ ካለችበት ርቀት ላይ መድረስ አትችልም ማለት ነው። So ተጠልፋ ደግሞ መጠለፍ ብቻ አይደለም፣ abuse ተደርጋ ባሏ እየቀጠቀጣት እያሰቃያት ትክክለኛ ባልሆነ መንገድ treat እያደረጋት ከዛ በኋላ የቤተ ክርስቲያን ሰው ነኝ የሚላል ያ ባል ቤተ ክርስቲያን ሄዶ ሚስቱን ይወስዳታል። እና የቤተ ክርስቲያን ሰዎች መጥቶ ምን ይላታል? ትዳርን ያጣመረው እግዚአብሔር ነው። ስለዚህ እግዚአብሔር መፋታትን ይጠላል፣ ልክ አይደለም። እሷ አትፈልግም በፍጹም። ለእሷ ይሄ ጨለማ ነው። በእሷ ህይወት ምንም ደስታ የለም። ግን ደግሞ ምንድን ነው የሚሉት? እግዚአብሔር ያጣመረውን ሰው አይልም። በእውነት እግዚአብሔር ነው ያጣመረው? አሁን ይሄን ትዳር ጥያቄ መጠየቅ መብት አይደለ? መብት ነው። በቃ ያልገባኝ ስለሆነ መጠየቅ ይችላል። እንደዚህ አይነት ትዳሮችን እግዚአብሔር ነው ያጣመረው። አንደኛው partner ፍጹም ጨለማ የሚባል ህይወት ውስጥ እየኖረ አንደኛው partner ደግሞ በዛ abuse በመደረግ ውስጥ ደስታውን እያገኘ፣ አንደኛው ደስ ብሎት እየኖረ አንደኛው ደግሞ worst የተባለ darkness ውስጥ የሚኖርበት። እንግዲህ አስተማሪ ነን የምትሉ፣ እኔ ከሰብአዊነት ነው የሚጀምረው ብዙ ብዬ ነው የማስበው። እንደው እኛ ሰዎች ለልጆቻችን፣ አሁን እኔ ሴት ናት አይደለ ጆቪ፣ ልጄ abuse እየተደረገች፣ እየተሰቃየች፣ መከራዋን እያየች ትዳር ውስጥ እንድትቀጥል አልፈልግም። በቃ አለቀ። ለልጄ የማልፈልገውን በሌላ ሰው ላይ ግን እንድፈርድ ማን የፈቀደልኝ? አይ እንግዲህ እግዚአብሔር አጣምሮታል ይሄን ትዳር፣ ስለዚህ እግዚአብሔር አጣምሮ ፍችን ይጠላል ምናምን ብንል።
ፍቺን ይጠላል ማለት ምን ማለት ነው? ምን ማለት ነው? መጀመሪያ እኮ ማወቅ አለብን። ፍቺን ይጠላል ሲል ምን እያወራ ነው እግዚአብሔር? መቼ ነው ፍቺን እጠላለሁ የሚለው? I think ሚልኪያስ ላይ ነው አይደለ? እያወራ ሲናገር እዛ ላይ ሲጀመር እየተናገረ ያለ ሴቶችን አይደለም። He was speaking to the men፣ ወንዶችን ነው እየተናገረ ያለው። ትጸልያላችሁ፣ አልሰማ አለ ትላላችሁ፣ ታለቅሱብኛላችሁ፣ ታላዝኑብኛላችሁ አለ። Why ነገር ግን በየቤታችሁ የምትሰሩትን እናንተ ናችሁ የምታውቁት አለ። የልጅነት ሚስትህን ትተሃታል አለ አይደለ? Abuse እያረካት ነው። በሆነ ባልሆነ ሚስቶቻቸውን እየፈቱ ነው። እየተፈቱ ያሉ ሴቶቹ ናቸው። በዛ ዘመን ሴት መፍታት ስለማይችል፣ ከባድ ስለሆነ ማለት ነው። ስለዚህ እግዚአብሔር ፍቺን እጠላለሁ ሲል እንዲያው እዛ ጋር ራሱ ለሴት እየተሟገተ ነው እግዚአብሔር። ወንዶቹ ሴቶችን በዛ ጊዜ እንደ ምናምንቴ፣ እንዲያውም የሆነ ትምህርት ላይ ሰምተናል አይደል? ተሰብስቦ ከጓደኞቹ ጋር እየበሉ እንዲያው ተሳስታ ሳሎን በመግባቷ ብቻ፣ በማስነጠሷ ብቻ እስከ መፍታት ድረስ የሚደርሱ ነበሩ በዛ ዘመን።
በማስነጠሷ ብቻ።
በጣም ልቅ ስለሆኑ ማለት ነው። ግንኙነት ማድረግ ፈልገው እንኳን period ላይ ከሆነች እንዴት በዚህ ሰዓት ብሎ የሚፈታበት ዘመን ነው። ወንዶቹ ብልሽልሽታቸው እየወጣ ስለሆነ እግዚአብሔር ወንዶቹን ነው ሄዶ እንዲያውም እየተናገረ የነበረ እንጂ አሁን በምናየው ዘመን ሴቶቹ ላይ አይደለም እግዚአብሔር። አሁን እኮ እውነቴን እኮ ነው። እስኪ አስበው፣ ብዙ ጊዜ ስለ ፍቺ ሲወራ ማን ነው በፍቺው ዘንድ እንትን የሚባለው፣ abuse የሚደረገው?
ሴት።
ሴት። ተጠቃሚነቱ የሚያገኝስ?
ወንድ።
ወንድ። ባሏ ደብድቧት ልትወጣ ስትል ኧረ እግዚአብሔር አይወድም፣ ኧረ እንደዚህ ተብላ የምትመለሰው ማናት? እሷ አይደለ?
እሷ ናት።
ከዛ እሱንስ አንተ እንደዚህ አይደረግም ይባላል። ዝም ይላል፣ ይሰማል። ከዛ በኋላ ግን ተመልሶ ይደግመዋል ያንን ነገር፣ ገብቶሃል? እና አሁን ብዙ ጊዜ ስናስተምር ስለምናየው ነው። ሴቶች በቃ አቃተን ምናምን፣ disrespect ተደረግን፣ መመታቱን ሰው ቅስም የሚሰብር ስድብ አብዛኛው ወንድ ይሳደባል ሚስቱን፣ የታወቀ ነው። አይምታት፣ መማታቱን ተው፣ ግን አጥንት የሚሰብር ንግግር ይናገራል፣ ቅስሟን የሚሰብራት ማለት ነው። ከዛ አይ ይሄ ነገር አይገባኝም፣ እኔ ይሄን deserve አላረግም ብላ ስትወጣ አርፈሽ ተቀመጭ፣ ድሮስ ወደሽ ቃል ኪዳን የገባሽው አይደለ እንዴ? ባልሽ አይደለ እንዴ? አንዳንዴ ጋብቻ የኢየሱስና የቤተ ክርስቲያን ምሳሌ ነው ይባላል። ኢየሱስን ያልሆነ ወንድ ታዲያ ሰይጣን አግብቼ እንዴት ነው እኔ ቤተክርስቲያን መሆናት እንዴ? እውነቴን ነው ጌታ። እሺ በሚሉት ነው የምልህ። Sacrifice አድርጎ ይላል፣ ደሙን አፍሶ ይላል፣ አጥቧት ይላል። እንዴ ይሄ እንኳን ሊያጥበኝ እያቆረቆዘኝ ያለን ባለ ቤተክርስቲያን ሆኜ አሜን ብዬ ስገዛ አስብ እንጂ።
በጣም ከባድ ነው። ስለዚህ ለራሳቸው የማይሸከሙትን ቀንበር ነው እየጫኑ ያሉት። እኔ እንደውም ቅድም በጣም ቆንጆ ጨዋታ
እግዚአብሔርን አንዳንዴ
አዎ ማለቴ እንደውም ሲገባኝ በድሮ ዘመን አትፋቱ ያለበት ምክንያት ምን እንደሆነ ታውቂያለሽ? ወንዶቹ በሆነ ባልሆነ ምክንያት፣ ምክንያቱም ሰው በነገር ሁሉ ሚስቱን ሊፈታ ተፈቅዶለታልን ብሎ ሲጠይቁ ደግሞ እንመለከታለን። ባገኙት ምክንያት፣ ባገኙት አጋጣሚ No፣ ወንድ ነው ሚስቱን የሚፈታው።
ሚስት ትፍታ ነው ያሉት።
ለምን? ካልተመቸው ከደበረችው ተነስቼ ልፍታ። አትፍቷት። ለምን? በዛ ሰዓት ለሴቶች መብት የሚቆም ነገር የለም።
ሰርታ መብላት አቅም የላትም።
አትችልም። Society ው፣ ማህበረሰቡ፣ ሁሉ ነገር traditional ነው፣ old ነው። ሴት ልጅ only coverage ያላት በትዳር ውስጥ ብቻ ስለሆነ ለሴቷ እየቆመ እንደሆነ ነው። ስለዚህ አትፋቱ፣ መፋታትን እጠላለው ማለት ሴቶችን abuse አታድርጉ፣ ፈታችሁ አመንዝራ አታድርጓት፣ እንደዚህ አታድርጓት፣ እንደዚህ ከሴቶቹ አንጻር ነው even የቆመው ነው ብዬ የማስበው። እና
ይሄንን ሰው ማየት አለበት። እግዚአብሔር ብዙ፣ እውነቴን ነው የምልህ፣ በጣም ብዙ፣ በጣም አሁን modern የሆኑ ሴቶች እንትን ይላሉ። እግዚአብሔርን በቤተ ክርስቲያን ከሚሰሙት፣ ከተለያየ ከሚሰሙት አንጻር አምላካቸውን እስከ መጥላት ድረስ እየደረሱ ነው። ለምን ሲባል ሄደው የሚነገራቸው የወንድ አምላክ ነው የሚሰበክላቸው፣ ለወንድ የቆመ አምላክ፣ ገብቶሃል? ለሴት ማያስብ አምላክ፣ ሴትን ተገዢ እንትን በይ፣ ከብዙ ከብዙ አንጻር የሚነገረው ለሴት ያለው በቃ ሲፈጥራት ገና ሴትን የሆነ አሳንሶ ነው የፈጠራት ተደርጎ ነው ብዙ ጊዜ እንትን የሚባለው።
እንደዛ ነው የሚታሰበው።
አዎ፣ ለምሳሌ አሜሪካ ውስጥ ሞርሞን አሉ። ሞርሞን የሚባሉ አሉ። ክርስቲያን ከሚባሉት መሀል ማለት ነው። ሞርሞኖች ሴት ልጅ ቢዝነስ እንዲኖራት አይፈቅዱም። Birth control እንድትጠቀም አይፈቅዱም።
እና
የራሷ ቢዝነስ አይኖራትም። አይቻልም፣ አይቻልም፣ ኃጢአት ነው፣ አይፈቅዱም። እና አብዛኛው ሞርሞኖችን ካየ ሴቶቹ ስራ መስራት አይችሉም አምፀው ካልወጡ በቀር፣ contraceptive መጠቀም አይችሉም። ስለዚህ 8 10 ልጅ ነው ያላቸው። የቢዝነስ ስማቸው እንኳን የቢዝነስ እንትኑ ላይ አይጻፍም። ምክንያቱም own ማድረግ አትችልም ስለተባለ ማለት ነው የራሷን property። ምናልባት አሁን እየተለወጡ ከሆነ ግን I don't think so።
በተለይ በዚህ አይነት ጉዳዮች እንደዚህ አይነት ርዕሶች ሲነሱ ፍቺን ታበረታታላችሁ፣ የፍቺ ቁጥር እንዲጨምር ታደርጋላችሁ። እውነትን በማዳፈን አይደለም ፍቺን መቀነስ የሚቻለው። Truth ን አውርቶ ሰው ትክክለኛና ጤናማ የሆነ partner ን እንዲያገኝ አይደለ፣ የትዳር አጋርን እንዲያገባ ከማግባታቸው በፊት awareness ን ፈጥሮ ሰዎች ጤናማ የሆነን ትዳር እንዲመሰርቱ። ለምሳሌ አንድ ከሰማሁት ምሳሌ ልናገር። እንቁላል ጥብስ መስራት ፈለግኩ። ያን እንቁላል ጥብስ ለመስራት ምንድን ማድረግ፣ ሁለት እንቁላል የወሰድኩት እና አንደኛው እንቁላል የተበላሸ ነው፣ spoil ነው። አንደኛው ደግሞ pure የሆነ ንጹህ እንቁላል ነው። ስለዚህ ሽንኩርቱ ተከተፈ ምናምን ምናምን ተዘጋጀ። በቃ እሺ፣ እንቁላሉ የሚሰበርበት ጊዜ ላይ ደረሰ። ሰበርኩኝ፣ አስገባ፣ ሰበርኩኝ፣ እንደገና አስገባሁኝ። ተሰርቶ ሲወጣ result ኡ ምንድን ነው የሚሆነው?
የተበላሸ ነው።
ለምን?
አንዱ already የተበላሸ ነው።
አንዱ የተበላሸ ነው። አየሽ አይደለ? ትዳሩ ምን ሆኗል? ተበላሽቷል። የተበላሸ ትዳር እግዚአብሔር ምን የሚያጣምረው? ጥያቄ ይሄ ነው። የተበላሸ ትዳር እግዚአብሔር ያጣምራል?
ኧረ በጭራሽ።
አያጣምርም። ስለዚህ እንቁላል ጥብስ ሲሰራ አንደኛው የተበላሸ ከሆነ ውጤቱ አጠቃላይ ጥብሱ መጨረሻ ላይ የሚመጣው የእንቁላሉ ጥብስ ምን ይሆናል? የተበላሸ ይሆናል። ስለዚህ ጤናማ ትዳር እንዲፈራ ግብአት ሆኖ መሰራት ያለበት ወደ ትዳር የሚገቡት ሰዎች ጤናማ መሆናቸውን መመርመር ያለበት ነው። እኛ ከተጋቡ በኋላ ተፋቱ እያልን አይደለም። ገብቷቸዋል። እዚህ ጋር ይህንን ስንናገር መናገር ስላለብን የብዙዎች ጩኸት ስለሆነ ማለት ነው። እና አሁን የተጋቡ ያገቡ ሰዎች እንግዲህ አግብተዋል። ተገዝተው ወደን እንኖራለን የሚሉ ሰዎች ይኑሩ። የ communication problem ያለባቸው ሰዎች ደግሞ counseling በተለያየ አይነት መጸለይም ካለባቸው ጸልየው problem ኣቸውን solve ያድርጉ። ጸጋም ይሰጠን አቅምም ጉልበት ይሰጠን የሚሉ ይጸልዩና አቅም ይሰጣቸው፣ ትዳራቸውን ያቅኑ።
ግን ምን አለ መሰለ፣ እንዲያውም እንትን አለ፣ ሚዛን ነው አይደለ? ትዳር አንደኛው ጫንቃ ላይ ብቻ ከሆነ ያ ሰው bitter ይሆናል፣ ደስተኛ አይሆንም። Frustration አለበት፣ ብስጩ ነው። እንዲያውም አንዷ ባሏ የሚወዳት የሚንከባከባት ሴት መልኳ ያስታውቃል አለች። እውነት ገና ስታዩቸው በቃ ወንዱ እሷ መናገር አይጠበቅባትም አለች። በእሷ ውስጥ ያለው የባሏ ተጽዕኖ ፊቷ ላይ ይናገራል አለ። በተቃራኒው ደግሞ የተቃጠሉ ሴቶች ደግሞ ፊታቸው ይናገራል። ገብቶሃል? የተጎዱ ናቸው። ፊታቸው የተጎዳ ነው። በቃ መልካቸው ይናገራል። የሰው ልጅ ውስጡ ደህና ካልሆነ መልኩ ይናገራል። ወደደም ጠላ ገባ? እና እየተነጋገርን ያለ ነው ብዙ ጊዜ የትዳር case ጫና የሚበዛው ሴቶቹ ላይ ነው እያለ ይሄንን ልትረዱ ትልቁ አንዱ ትልቅ point እያነሳን ያለ ነው። እግዚአብሔር ትዳርን ተጠቅሞ ሴትን abuse አድርጎ አይልም። በቃ ይሄንን ዋጡት። በቃ እግዚአብሔር ሴትን የሚወድ አምላክ ነው። የፈጠራት ደግሞ ለክብር ነው። ገብቷል እንጂ ለወንድ መጠቀሚያ አይደለም የፈጠራት እግዚአብሔር። ራሷ ዓላማ ራሷ thinking እንዲኖራት ተደርጋ ነው የተፈጠረችው። እውነቴን ነው። አሁን እውነቴን ነው። ቅድም እንዳልከው ሰው ለውጭ ላለ ሰው ለመፍረድ በጣም ቀላል ነው። When it come to this one አልኩ እኮ፣ እቺ ልጅ አግብታ ተመታ ተው አግብታ እኔ ልጄ እንድትደርስ እንደምፈልገው ዓላማ አፍቅሬ ወድጄ ተንከባክቤ ያሳደግኳትን ልጅ እሱ በንግግሩ የሚያቆረቁዛት ጭራሽ ምትማ።
I am the one who goes እና bring my
አንቺ መሄድ አይጠበቅብሽም።
አሁን ይገለጥ I think።
Yeah፣ ለምን መሰለሽ ብዙ ጊዜ ሴቶች ካገቡ በኋላ በትዳራቸው ደስተኛ ሳይሆኑ እንዲቀጥሉ የሚደረግበት ምክንያት ቤተሰብ የለም፣ መከታ የሚሆን ቤተሰብ የለም፣ የሚቆም የለም፣ ወንድም የለም። ስለዚህ ምንድን ነው ሴቷ ለራሷ መቆም አለባት፣ ራሷን ማዳን አለባት። ሶሻል ሴቶች በዚህ አጋጣሚ ምን ትላለህ ካልሽ ተማሩ፣ ተማሩ፣ skill ሆኑ፣ ሙያ ይኖራችሁ፣ በእውቀት በጥበብ አእምሯችሁን በማዳበር በተለያየ አይነት ነገር መቆም የምትችሉበትን ነገር ልትይዙ ይገባል። ሳይኮሎጂያችሁን አድቅቀው፣ ውስጣችሁን አድቅቀው፣ ሞራላችሁን ጨፍጭፈው እዛ ጋር በቃ like darkness ውስጥ ከምን ውጪ በምንም አይነት መልኩ ማምለጥ እንደማትችሉ እየተረገጥሽ፣ እየተሰደብሽ፣ abuse የተደረግሽ፣ ለነፍስሽም አስጊ ሆኖ ካንሰሩ፣ ጨጓራው፣ ምኑ ምኑ ይሄ ሁሉ ተሰብስቦ ትዳር ውስጥ በጣም ብዙ ሴቶች ይደውሉልናል፣ እናውቃለን። እና ምንድነው ሲባል after all ሙያ የላትም፣ ውጭ ተቀጥራ የምትሰራው ስራ የላትም። ምንድነው ሲባል profession የላትም። ለምን ሲባል ይህንን እድል ራሷን መቻል ላይ፣ ራሷን personally develop ማድረግ ላይ ስላልሰራች ማለት ነው። እና
አሉ እኮ በጣም ደግ ሚስት ሰራች አልሰራች provide የሚያደርጉ ሞልተዋል። ግን ከምንሰማው ከምናየው አንጻር ሴቶች እየተጎዱ ነው point ኡ። ይሄን ደግሞ እንዲያው ሰርተ skilled ሆና ከዛ በኋላ it's okay እኔ ላኑርሽ ብሎ የሚያኖር ባል ይምጣ። ግን እሷ ትዘጋጅ እንደ ወታደር ትዘጋጅ፣ በቃ የተዘጋጀች ሴት
ከመሰረቱ singleness ምንድን ነው? Singleness ምንድን ነው? ስለዚህ ሴቶች ከማግባታችሁ በፊት፣ ወንዶችም ሁሉንም ይመለከታል። Single ሁኑ። Single ማለት separate ማለት ነው። Separate ማለት ምን ማለት ነው? እሱን define ብቻውን
መቆም የሚችል separate በቃ ከባል ጋር አይደለም define የምትደረገው።
ከማግባቷ በፊት በራሷ መቆም financially independent የሆነች፣ mentally፣ emotionally፣ psychologically በመውጣት በመግባት ራሷን ችላ መቆም የምትችል አይደለ?
መቆም የምትችል፣ separate የሆነች፣
በራሷ ደስተኛ የሆነች አይደለ? Whole ሁለተኛ።
Whole ሙላት እንትን ሙሉ የሆነች፣ በራሷ ደስተኛ የሆነች፣ በራሷ confidence ያላት፣ በራሷ ብቻዋን መዝናናት የምትችል፣ የራሷ በቃ Personality whole የሆነች በቃ።
ሙሉ የሆነች። personality ያላት። Personality ያላት። ስለዚህ እሷ ሙሉ ናት፣ እሱ ሙሉ ነው። ሁለቱ ወደ ትዳር ሲመጡ ምን ይሆናል? Overflow።
ይፈሳል።
አያችሁ፣ ብዙዎቻችን ወደ ትዳር ስንመጣ ጉድለታችንን ለመሸፈን ወይም ለመሙላት ብለን ስለምንመጣ ጭራሽ ጉድለታችንን expose የሚያደርግ ተቋም ውስጥ እንገባ።
በጣም ብዙ
ከሙላት ከመጣን ግን ወደ መትረፍረፍ እንገባለን። ጎዶሎ ለመሸፈን የሚመጣ ግን እንደ ትዳር ጎዶሎን expose የሚያደርግ ቦታ የለም።
በጣም ባዶ ነው የምትሆኑት።
This is the point.
እውነት በተለይ ሴቶች ራሳችሁን ስሩ፣ ራሳችሁን ውደዱ፣ ራሳችሁን አብቁ።
ስለዚህ እንመካከር ማለት ይሄ ነው።
አዎ፣ ግዴታ ነው እንዴ።
ስለዚህ
አይ ብዙ ጉድ እኮ ስለደረሰ ነው።
በቀጣይ በተለያዩ ርዕሶች ተመልሰን እንመጣለን። So ዛሬ I think እዚህ ጋር ብናበቃ መልካም ነው። የዩቲዩብ ቻናላችንን subscribe፣ like ቪዲዮአችንን አድርጉ። ሌሎች እንዲደርስ ደግሞ share አድርጉ። ሁልጊዜም የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። ቻው
ቻው።
ቻው ማማ፣ ቻው።